አብዛኛው የስራ መስኮች 7/24 እየተሰሩ ይገኛሉ። ይህን ስራ በክረምት፣ በጨለማ፣ በብርድ
ያው ቀን ስንሰራ ፀሐይ ያለ ሽታ ያመጣብን ነበረ።
ወደ ስራ ስለሚሄድ አብዛኛውን ህብረተሰብ አናገኝም ነበር።
በማታ ሲሆን ሰው ከገባ በኋላ ነው 12 ሰዓት ነው የሚያወጡት።
ለእነሱም ጥሩ አይደለም፣ ሽታ ምናምን ይኖራል። ቆሻሻ ሲወሰድ።
ቆሻሻ አውጡ፣ ቆሻሻ አውጡ፣
ስራቸውን ልናቀልላቸው ይገባል።
የሚበሰብሰውና የማይበሰብሰው ያው ለብቻ ለብቻ ነው የማደርገው።
ቆሻሻ አውጡ፣ ቶሎ በሉ፣ ቶሎ በሉ።
እኔ አግዛቸዋለሁ። ደካማ የሚሆኑትን ከዚህ ራሴን ጎትቼ ይዤላቸው እዛ ጋር ማስቀምጠው።
አዳዲስ አሰራሮችን ደግሞ ጊዜውን በሚመጥን መልኩ መስራትና መዘርጋት ያስፈልጋል።
ወደ 68 አካባቢ ወረዳዎች ጋር ጀምረናል።
አዲስ አበባ ከተማ አንዲት ዘመናዊ ከተማ ልታሟላ የሚገባትን መስፈርቶች ሁሉ ለማሟላት ደፋ ቀና እያለች የምትገኝ ከተማ ናት። በዚህም ምክንያት እንግዲህ በተለይ የአኗኗር ዘይቤያችን ከጊዜ ወደ ጊዜ እየተቀየረ መጥቷል። በተጨማሪም ደግሞ የስራ ባህላችንም ልክ እንዳኗኗራችን እየተቀየረ ነው። በከተማችን ውስጥ አብዛኛው የስራ መስኮች 7/24 እየተሰሩ ይገኛሉ። ሰላም ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ ጽዱ አዲስ የተሰኘው ሳምንታዊ ፕሮግራማችን እነሆ ተጀምሯል። በዚህ ፕሮግራማችን በርካታ የሆኑ የጽዳት ርዕሰ ጉዳዮችን እያነሳን ከተለያዩ አካላት ጋር ቆይታ እናደርጋለን። በዛሬው ቅኝታችን ደግሞ በተለይም የቆሻሻ አወጋገድና አሰባሰብ ስርዓቱ ከቀን ወደ ምሽት ስራውን በማምጣት በዚህ ምክንያት ደግሞ ህብረተሰቡ በተለይ አገልግሎቱን በማግኘቱ ምን አይነት ጠቀሜታዎችን አገኘ፣ ማህበራት ውስጥ ደግሞ ይህን ስራ ሲከውኑ ያገኟቸው ጠቀሜታዎች ምን ይመስላሉ የሚሉትን ሀሳቦችን ልናነሳ በጉለሌ ክፍለ ከተማ ቀጠሮ ይዘናል። አጠቃላይ እዛ ሄደን የምናገኛቸውን መረጃዎች ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። ይህም ፕሮግራማችንን አዲስ ሚዲያ ኔትወርክ ከአዲስ አበባ ከተማ አስተዳደር ጽዳት አስተዳደር ኤጀንሲ ጋር በጋራ ሆነን የምናቀርበው ፕሮግራማችን ነው። አብራችሁን ሁኑ።
ቆሻሻ አውጡ፣ ቆሻሻ አውጡ።
ትጌ ሰላም ነው? ስራ አሪፍ ነው?
እግዚአብሔር ይመስገን ስራ ምንም አይ
የቆሻሻ አወጋገድና አሰባሰብ ስርዓቱ በክረምት፣ በጨለማ፣ በብርድ ወቅት ነው እየሰራችሁት ያለውና በተለይ ከቀን ወደ ምሽት መምጣቱ በእናንተ ስራ ላይ ምን አይነት እገዛ አለው?
እኛ ስራ ላይ ያው ገዘው መሰለሽ ያው ቀን ስንሰራ ፀሐይ ያለ ሽታ ያመጣብን ነበረ።
ቀን ቀን ብዙ ሰው ስራ ላይ ስለሚገኝ ብዙዎቹ ሳያወጡልን ይቀሩ ነበር። አሁን ወደ ማታ ከስራ በኋላ ስለሆነ አብዛኛው ህብረተሰብ እናገኛለን። በስነ ስርዓት አንኳኩተን ከየቤቱ ያውጠን እየተቀበልን ነው ያለነው።
ይሄን ያህል ችግርም የለም። ህብረተሰቡ እየተረዳ እያሰበልን በቃ እንሰራለን።
እግዚአብሔር ይመስገን አሁን ጥሩ ነው። ጥሩ ለውጥ ነው ያለው። በፊትም አሁን ቀንም ትንሽ እረፍት እናገኛለን። በሰዓታችን ደግሞ እንገባለን፣ እንሰራለን። ህብረተሰቡም በጣም ነው ደስ ያለው። እኛም ራሳችን ይኸው እናቶቻችን ጭምር በጣም ነው ደስ ያለ። ጥሩ ስራ ነው።
ማለዳ ላይ ስትሰበስቡ ሰዎች በር ዘግተው ስራ የመሄድ ሁኔታዎች አሉ እና ያለ መገናኘት እናንተን የማጣት ሁኔታዎች አሉ። አሁን ላይ ደግሞ ሁሉም ሰው ተጠናቆ ወደ ቤቱ ሲመጣ ነው ይሄ ስራ እየተሰራ ያለና በተለይ ለህብረተሰቡ ምን አይነት አዎንታዊ ገጽታ አለው? ምን ያህል ያግዘዋል ህብረተሰቡ?
በጣም በጣም ጠቃሚ እንደው ጥሩ ጥያቄ ነው። ለምን መሰለሽ በፊት አሁን ህብረተሰቡ ስራ ይሄዳል፣ በርም ዘግቶ ስትሄጂ ተዘግቶ ነው ያው ሲመጣ አውጥቶ ውጭ ነበር የሚጥለው። ያ ደግሞ መዝረክረክ ነው ያመጣል። አሁን ግን ስራውን ሰርቶ ጨርሶ ቤቱ እርፍ ባለበት ሰዓት ነው አውጥቶ ይሰጠናል። መዝረክረክም እየቀነሰ ነው። ለህብረተሰቡ በተለይ ጠቃሚ ነው ብዬ ነው የማስበው። ምክንያቱም በመጡበት ሰዓት እንደፈለጉ ያገኙናል፣ እናወጣላቸዋለን። በሳምንት ሁለቴ እንሰራለን። በመጣንበት ሰዓት ይሰጡናል፣ ይዘን ነው የምንሄደው። ለነሱ በተለይ ጠቃሚ ነው።
ጠቀሜታው በጣም አሪፍ ነው። በቀን ቀን ብዙ ሰራተኛ ናት። አጋጣሚ በመንኳኳት ሰዎች ሰው የለም ይላሉ። ግማሽ ተከራይም ስለሆነ ወደ ስራ ስለሚሄድ አብዛኛውን ህብረተሰብ አናገኝም ነበር። አሁን ማታ ማታ መሆኑ ከስራ ተመልሶ ስለሚገኝ በስነ ስርዓት አሁን እየተቀበልን እየሰራን ያለ ነው። አሪፍ ነው በጣም።
ወደ ማታ ሁሉም ስራ ተሰማርቶ በየመስኩ ገብቶ ቆሻሻውን ያለውን አውጥቶ ይሰጠናል። ያ ነገር ጥሩ ነው። ወይ አይባክንም፣ መንገድ ላይም አይጥልም። ሌላ ስራም ውሎ አንዳንዴ በየስርቻ እየወረወሩ እየጣሉ ነው የሚሄዱ። ግን በአሁኑ ሰዓት ከጀመርን ወዲህ እንደዛ አይነት የለም።
ከቀን ወደ ምሽት ይህ ስራ የመጣበት ዋነኛ ዓላማ ምንድን ነው?
ጥሩ፣ ያው እንደሚታወቀው ከተማ አስተዳደሩ ያው ከባለፈው ጊዜ በተለይ ከዚህ ከለውጥ ዓመታት ወደዚህ ያለው ጊዜ ላይ ለከተማው ውበትና ጽዳት ከፍተኛ የሆነ ቦታ አለው እና በየጊዜው አሰራሮችን እያሻሻለ እያዘመነ ከተማዋን ሊመጥን በሚችል ደረጃ ብዙ ነገሮች እየተቀየሩ ነው። እንደሚታወቀው አሁን ከተማዋ በጣም ዘምናለች። ስሟ እንደ ስሟ ውብና አዲስ እየሆነች ነው። በዛው ልክ ደግሞ አዳዲስ አሰራሮችን ደግሞ ጊዜውን በሚመጥን መልኩ መስራትና መዘርጋት ያስፈልጋል። ስለዚህ አንዱ ከዚህ በፊት የነበረው እንደሚታወቀው የቆሻሻ አሰባሰቡ ሂደት ቀን ቀን የነበረበት ነበረ። በሳምንት ሁለት ጊዜ ቀን ቀን ነበረ የሚሰበሰበው። አሁን ግን ራሱ በሳምንት ሁለት ሆኖ ወደ ማታ shift የዞረበት መንገድ አለ። እንደ ክፍለ ከተማችን 10 ወረዳዎች አሉ። በዚህ 10ሩም ወረዳ ላይ የ night shift የማታ shift ላይ ተጀምሯል ማለት ነው። ስለዚህ ቆሻሻውን ጠዋት ጠዋት አይሰበሰብም ማለት ነው። የሚሰበሰበው መቼ ነው? ማታ ማታ ነው። ይሄ ሁለት እንድምታ አለው። የመጀመሪያው ከማህበረሰቡ አንጻር ያለው ነው። እንደሚታወቀው በአብዛኛው ማህበረሰብ ሰራተኛ የሆነ ማህበረሰብ ለስራ ወደ ሌላ ቦታ የሚሄድበት ሁኔታዎች ይኖራሉ ማለት ነው። ስለዚህ ጠዋት ጠዋት እነዚህ ማህበራቶች ላያገኙ ይችላሉ። ስለዚህ ቆሻሻ ለእነዚህ ማህበራት ሳያስወጣ ወደ ስራ ወደ ሌላ ቦታ ሊሄድ ይችላል ማለት። ስለዚህ ቆሻሻው ቤት ውስጥ ነበር የሚሆነው። ማታ ግን ሲሆን already ሰው ከስራ ወደ ቤቱ ገብቶ በማረፍ ሂደት ያለበት ወቅት ነው። ሁሉም ሰው ቤቱ ላይ የሚያርፍበት ወቅት ነው እንደምታዩት በዚህ ሰዓት ማለት ነው። ስለዚህ በዚህ ሰዓት ላይ ማህበረሰቡ ቆሻሻን ለማህበራት የመስጠት ሂደት ይኖርበታል ማለት። ስለዚህ ከማህበረሰብ አንጻር፣ ሌላኛው ከማህበራቶች እነዚህ ከሚሰበስቡት ማህበራቶች አንጻር ነው። እነዚህ ማህበራቶች እንደሚታወቁት ያው ቆሻሻ ባህሪው ትንሽ ፀሐይ ሲነካው የሆነ ሲነካው ምን አለው ሽታ አለው። ስለዚህ ማታ ግን ሲሆን ግን already እንደተሰበሰበ ነው ቀጥታ የሚሆነው። ከሽታ አንጻር ብዙ እንትን የለባቸውም።
አጠቃላይ የከተማው የደረቅ ቆሻሻ አወጋገድ ስርዓት ከጊዜ ወደ ጊዜ በጣም እየተሻሻለ ነው የመጣው። የተቀናጀ ነው። የ access ችግር የለም። ቆሻሻ መጣል የለበትም። ማህበረሰቡ ለዚህ በጣም ተባባሪ መሆን አለበት። የሚያመነጨውን ቆሻሻ ያለ አግባብ ለመጣል የሚያስገድድ ምንም ምክንያት የለም እያልን በተደጋጋሚ የምንሰጣቸው የግንዛቤ ማስጨበጫ ስራዎች አሉ። Including የእናንተ ሚዲያ ጨምሮ በስለ ቤት የምንሰራቸው፣ በንቅናቄ መድረኮቻችን የምንናገራቸው የተለያዩ የግንዛቤ መፍጠሪያ ዘዴዎችን ተጠቅመን ማህበረሰቡ ቆሻሻን በአግባቡ እንዲያስወግድ ስንሰራ የነበረው ስራ ውጤት እያመጣ ነው። በሳምንት 2 ቀን ቤታችን የሚመጡ ሰዎች አሉ። አሁን የተቀየረው ከጠዋት ወደ ምሽት መምጣት ነው። ልዩነቱ ለማህበረሰቡ ጠዋት ነበር የሚመጡት። ማህበረሰቡ ጋር ለመወያየት ጥረት አደረግን። የሽርክና ማህበራት ጋር ለመወያየት ጥረት አደረግን። Feedback ኡም ጥሩ ነው። ከማህበረሰቡ አንጻር የሚነሳው feedback ጥሩ ነው። በምሽት መሆኑ at least የተሻለ አሰባሰብ ስርዓት እንደሚኖር እየነገረን ያለው። አሁን አብዛኛው ቦታ ላይ እንደውም ህገወጥ የሚጣልባቸው ቦታዎች ለምንድን ነው እያልን ሁሌ ስንገመግብ በእንቅስቃሴያችን ስናይ አንዳንድ የሚነሱት ነገሮች ተከራዮች፣ ብዙዎቹ ተከራይ የሚኖሩባቸው አካባቢዎች በሌሊት ወጥተው በማታ ስለሚገቡ ይሄን service አያገኙትም። እኛ የምንሰጠውን service አያገኙም። በአብዛኛው ጠዋት ነው የምንሰበስበው። በዛ ቢባል እስከ 5 ሰዓት ነው። ስለዚህ አያገኟቸውም። እንደውም ሌላም ሌላም የሚያመጣው ጣጣ ነበር ማለት ነው። ምን አይነት ጣጣ? በህገወጥ የሆነ የቆሻሻ እንዲፈጠርም ጭቅር ሲያደርግ ነበር። ይህን በከፍተኛ ሁኔታ ነው የሚቀንሰው።
እንተዋወቅ እስቲ፣ ሙሉ ስምህን አስተዋውቀኝ።
አዲስ አባቢ ይባላል።
አቶ አዲስ ሰላም ነው?
እግዚአብሔር ይመስገን።
እንግዲህ በምሽት ቆሻሻ የመሰብሰብ ስራ ተጀምሯል በክፍለ ከተማችሁም በወረዳችሁም አሁን እየሆነም ያለ እየተከወነ ያለው ይህ ተግባር ነው። ምን ይመስላል? በተለይ ቆሻሻን በምሽት ለእናንተ መጥተው ማንሳታቸው ያለው ጠቀሜታ እንዴት ታየዋለህ?
ለእኛ ያለው ጠቀሜታ ምን መሰለሽ፣ በጠዋት በሚወጣ ሰዓት አንዳንዴ ለማንሳት ሲሄድ እዛ ቀን ላይ መተላለፊያ ነው የሚወጣ የሚገባ ተማሪ ይሄዳል። ብዙ ላይ ቶሎ ላይ ያነሱ ይችላል። ግን በማታ ሲሆን ሰው ከገባ በኋላ ነው 12 ሰዓት ነው የሚያወጡት እና ያ ጥቅም አለው። አንድ ሰውም አያየውም፣ ሰውም እንትን አይለውም። እንደገና ሽታም አንዳንድ ሽታ ያለው ቆሻሻ አለ።
የሚወጣ የሚገባ ሰው አይሸቱም። አሁን በብዛት እኔ እዛች ጋር ነው የምሰራውና እዛ ጋር ሲሆንልሽ የሚሸት ነገር አለ። የሚተላለፈው ሰውዬ እንደዚህ እንትን እያለ የሚያልፈው ግን በማታ ሲሆን እንደዚህ ሆና ማታ ያነሳዋል። ሰው የሚያየው የሚገባውም የሚወጣው ሰው እንትን አይለውም። ይሄ ማታ ላይ የሚሆን ይጠቅማል ብዬ ነው የማስበው።
እንግዲህ የስራው ክብደት ምን ያህል እንደሆነ ይታወቃልና እነዚህ እናቶች በክረምት በጨለማ ነው ይህን ስራ እያከናወኑ ያሉትና ህብረተሰቡ ደግሞ የራሱ ኃላፊነት ይኖረዋል ብዬ አስባለሁ።
በጣም በጣም በጣም።
በተለይ ቆሻሻን ለይቶ ከማስቀመጥ አንጻር በምን ሁኔታ ላይ ነህ አንተ እንደ አንድ ግለሰብ?
እኔ አሁን ቆሻሻ በሁለት በኩል ሃይላንዱ ለብቻ ነው የማደርገው፣ ጠርሙሱ ብቻ ለብቻ ነው የማደርገው እና በሁለት እንትን ነው አድርጌ የምሰጣቸው። እና አብዛኛው ደግሞ እኔ አግዛቸዋለሁ ደካማ የሚሆኑትን ከዚህ ራሴን ጎትቼ ይዤላቸው እዛ ጋር ማስቀምጠው። ይሄ እንደዛ ነው ለይቼ ማስቀምጠው።
የጠዋቱ ግማሹ ስራ ይሄዳል። ቤት ያሉት ናቸው። ቤት እመቤት ከሆኑ ነው እንጂ ሌሎቹ ስራ ይሄዳሉ። እነሱም አያገኙ፣ ለእነሱም ጥሩ አይደለም፣ ሽታ ምናምን ይኖራል ቆሻሻ ሲወሰድ ማለት ነው። ግን የማታ በጣም ጥሩ ነው። ስራም የዋለ ወደ ቤቱ ይገባል። በዛን ጊዜ ያገኛሉ። ቆሻሻ በደህና ይወስዳሉ።
በሳምንት በምን ያህል ጊዜ ይመጣሉ? አሁን ምሽት ከሆነ ጊዜ ጀምሮ
ሁለት ጊዜ አርብ፣ ማክሰኞ ሁለት ጊዜ ነው ሳምንት የሚወስዱ ማለት ነው።
እንደው ቆሻሻን ለይታችሁ ከመስጠት አንጻር እንዳንድ የከተማ ነዋሪ ምን ያደርጋሉ እርሱ?
ደረቁን ለብቻ ደግሞ አመዱንም ለብቻ እንደዚህ ነው የምንሰራው።
እንዴት አመሻችሁ? እንዴት ነው እናቴ? ሰላም ነው አለሁ። እንተዋወቅ እስቲ ሙሉ ስሞትን አስተዋውቁኝ።
ገነት እባላለሁ። ቆሻሻ ቤት የማይውል ሰው፣ ስራ የሚሄድ ሰው ተጠናቆ እንደሚወጣ፣ እንደገና ደግሞ ያው በሰአቱ ስለሚወጣ፣ እነሱም ደግሞ ከቀን ሽታ ከሰው ጋር ከመጋፋት የሌሊቱ ይሄ አሁን የሚሰሩት ስራ አመቺ ነው ብዬ ነው የማስበው።
በሳምንት በምን ያህል ጊዜ ይመጣሉ? በሰዓት
12 ሰዓት ጀምሮ እስከ 4 ሰዓት።
ይመጣል? እስከ 4 ሰዓት አሉ።
እስከ 4 ሰዓት አሉ። እንደገና ደግሞ የሚወጣበት ቀን ማክሰኞና አርብ ሁለት ጊዜ የሚመጡት።
እንግዲህ እነዚህ የህብረተሰብ ክፍሎች ወይም እነዚህ ማህበራት ወደኛ ሲመጡ በርካታ ችግሮችን አልፈው ነው። ዝናብ አለ፣ ፀሐይ አለ፣ ቅዝቃዜ አለ።
አለ።
ይህን ሁሉ አልፈው ነው እኛን ለማገልገል የሚመጡት በየቤታችን እና እንደው ስራቸውን ልናቀልላቸው ይገባል ብዬ አስባለሁ። ቆሻሻን ከመለየት ጀምሮና እርስዎ በተለይ በግሎት ምን ያደርጋሉ?
እኔ በግሌ የሚበሰብሰውና የማይበሰብሰው ያው ለብቻ ለብቻ ነው የማደርገው። ደረቁን ለብቻ፣ እንደገና ደግሞ የተሰባበሩትንም አሁን እንደ መስታወት አይነቶቹ በፌስታል የመለየት ነገር ማለት ነው የምንሰራው።
ለይተው ነው የሚያስቀምጡት።
አዎ፣ ለይተን ነው የምናስቀምጠው።
ከዘመነች ከተማ ጋር እኩል ለመዘመን በሁሉም ዘርፎቻችን ላይ በርካታ ስራዎች እንደ ከተማ እየተሰሩ ነው። በተለይ በዚህ ላይ ደግሞ የህብረተሰቡ ግንዛቤ ማደግ አለበት ብዬ አስባለሁ። ቆሻሻን ለይቶ በአግባቡ ለሚመለከተው አካል ከማድረስ አንጻር የህብረተሰቡ ግንዛቤ አሁን ያለበት ደረጃስ እንዴት ይታያል?
ትልቁ የጽዳቱ ባለቤት ማህበረሰቡ ያለበት ነው። እንደሚታወቀው ቆሻሻ በራሱ ሀብት ነው። በአግባቡ ከያዝነው ሀብት ነው። በአግባቡ ካልያዝነው ደግሞ ገዳይ ነው ማለት ነው። ሁለቱም እጃችን ላይ ነው ያለው። ሀብትም ማድረግ እንችላለን፣ plus ም ደግሞ ገዳይም ሌላም የሀብት ብክነትም ጭምር ያስከትላል ማለት ነው። ከዚህ አንጻር እንደ ክፍለ ከተማችን በርካታ ስራዎች ሰርተናል። ከግንዛቤ አንጻር ማለት ነው። በርካታ ስራዎች ተሰርቷል። በሚገርም ሁኔታ ከፍተኛ ለውጦች አሉ። አሁን አንደኛ ማህበረሰቡ ያለው የጽዳቱ ባለቤት እኔ ነኝ ወደሚል መንፈስ ውስጥ ገብቷል። ሁለተኛው ደግሞ ቆሻሻ የሚለይበት መንገድ በጣም በከፍተኛ ሁኔታ ላይ ተሻሽሏል። አሁን ቤት ለቤት ሄዳችሁ ብታዩ አንዳንዱ ኮምፖስት ቤት ላይ ማዘጋጀት ጀምረዋል ማለት ነው። ስለዚህ በሰብስ ማይበሰብስ ብሎ እየለየ እዛው ደግሞ ኮምፖስት እያዘጋጀ እዛው ከተማ ግብርናውንም እዛው ቆስጣ ሰላጣውንም እዛው በሰራችው ኮምፖስት እየሰራ ነው። ይሄ ማህበረሰቡ ግንዛቤና ለውጥ ያሳያል ማለት ነው። ከዛ ባሻገር ግን ቅድም አይታችሁ ከሆነ ማህበረሰቡ ቆሻሻ ሲያወጣ በሁለት ነገር ይዞ ሲያወጣ አይታችኋል። ሃይላንዷ ብቻውን የሚበሰብሰውን ብቻውን ማይበሰብሰውን ብቻውን አድርጎ በሁለት ፌስታል በሁለት እቃ አውጥቶ ሲያሳይ ሲያወጣ ነበር አይታችሁ ከሆነ ማለት። ስለዚህ ይሄም ማህበረሰቡ ቆሻሻ የመለየቱን ሂደት ከጊዜ ወደ ጊዜ እያደገና ግንዛቤ እየመጣለት እንደሆነ የሚያሳይ ነው ማለት ነው።
የሌሎች ሀገሮች ተሞክሮ የሚያሳየው ከቤት ለቤትም ከተለያዩ source ኦች የሚሰበሰበው ቆሻሻ handle የሚደረገው በምሽት ነው። እንዳውም የኛ አሁን 12 ሰዓት ነው የጀመርነው።
ያየናቸው የዓለም ተሞክሮ ግን የሚያሳየው ከ midnight በኋላ፣ ከ6 ሰዓት በኋላ የሰው እንቅስቃሴ በሌለበት ሰዓት ማህበረሰቡን በዛው ልክ ያው የተማረ፣ ግንዛቤውን ያገኘ፣ የነቃ ስለሆነ ቤት አታንኳኩም፣ አትጠይቂም፣ ቀስ ብለሽ ብቻ ሄደሽ ነው የምታነሺው ቆሻሻው። ስለዚህ የመኪናዎቹ ድምፅ አካባቢውን የሚረብሽ አይደለም። የሰዎቹም ድምፅ አካባቢውን የሚረብሽ አይደለም። በጣም በጥሩ ዲሲፕሊን ድምፃቸውን ሳያሰሙ ነው ቆሻሻ እዛ የሚሰበሰበው። ቀን ላይ ያለውንም አጠቃላይ የከተማውንም image አያበላሽም። ቆሻሻ ሲወጣ ሲገባ ሲከመር ምናምን አታይም። ስለዚህ አንደኛ እኛም ከተማ ላይ ይሄን ልምድ መውሰድ መቻል አለብን። ቀን ላይ የተሽከርካሪዎችም እንቅስቃሴ አለ፣ የትራፊክ መጨናነቁ፣ ሌሎች ሌሎች ነገሮችን ከቅድም ካልኩሽ ከከተማው አጠቃላይ image ባለፈ የትራፊክና ሌሎች እንቅስቃሴዎች በምትፈልጊው መንገድ እንድትንቀሳቀሽ አያደርጉሽም። ስለዚህ እንትኑ ብዙ ነው፣ ጥቅሙ በጣም ብዙ ነው። ስለዚህ የማህበር አሁን የጀመርነው ከዛ ልምድ ተነስተን ቢያንስ ከ12 ሰዓት በሂደት ወደዛ እየገፋን ልንሄድ እንችላለን። Night ላይ ቆሻሻም ሰብስበን ልክ እንደተለመደው ወደ ጊዜያዊ ማከማቻ ቦታዎች እንዲሄዱ፣ ባጠረ ጊዜ ደግሞ በስታንዳርዳቸው መሰረት ከቅብብሎሽ ጣቢያዎች ወደ landfill ሄዶ የሚወገድበትን ስርዓት ነው ለማመቻቸት እየሰራን ያለ ነው። ወደ 68 አካባቢ ወረዳዎች ጋር ጀምረናል። የወረዳዎቹ ብዛት ሊለያይ ይችላል እንጂ ስራው ተጀምሯል። ወደ 119 አካባቢ ወረዳ ነው ያለው። ከእነሱ ውስጥ በ68ቱ ቁጥሩ ከዛ ሊልቅ ይችላል። ሙሉ ለሙሉ በሁሉም ክፍለ ከተሞች ባሉ ሁሉም ወረዳዎች ቆሻሻን ማታ ላይ፣ በቃ ማታ ላይ ሳይታይ የምንሰበስብበትና የምናስወግድበትን ስርዓት አቅደን እየሰራን ያለ ነው።
እንግዲህ ይህን ስራ ስትሰሩ ከብርድ፣ ከዝናብ፣ ከጨለማ ጭምር አሁን ላይ ደግሞ እየተጋፋችሁ ነው ስራውን የምትሰሩት እና በአጠቃላይ በዚህ ስራ ላይ በርካታ ባለድርሻ አካላት አሉ።
አዎ።
ህብረተሰቡ ራሱ ባለድርሻ አካል ነው። ዋናው የጉዳዩ ባለቤትም ህብረተሰቡ ነው እና ምን አይነት እገዛ ማድረግ አለበት ትላለህ? ምን አይነት ምክር ሀሳብ አለ ለህብረተሰቡ?
ህብረተሰቡን እኛን ድጋፍ አሁን አንዳንዴ ስለት ያላቸው ብርጭቆዎች፣ ዳይፐር፣ ይሄ ሞዴስ ምናምን ነገር እነሱ እነሱ ደባልቆ ይሰጡናል። እነሱ እነሱ ነገር አስተካክሎ ለይቶ ቢያዘጋጅልን በጣም አሪፍ ነው የሚል ሀሳብ ነው ያለኝ። ይሄን ነገር ትብብር ቢያደርጉልን ለእኛ አሪፍ ነው የሚለው ሀሳብ አለ።
ከህብረተሰቡ እገዛ የምንፈልገው ቆሻሻውን በአግባቡ ለይቶ እንዲሰጠን፣ በአግባቡ ስንመጣ አክብሮ እንዲሰጠን ነው። ከህብረተሰቡ እኛ የምንፈልገው በአግባቡ ለይቶ እንዲሰጠን ነው እና ያው እንዲረዳን ማለት ያው አንዳንድ ህብረተሰብ አለ እንትን ዝቅ አድርጎ የሚያይ፣ እነሱስ እንዲረዱ ነው። ከህብረተሰቡ ሌላ ምን እንፈልግ?
ህብረተሰቡን በጣም ነው የምናመሰግናቸው። አሁን ለውጥ አለ የምልሽ በዚህ በዚህ ነው የምናመሰግናቸው ማለት ነው። እነሱም ደግሞ በጣም ለእኛም እያዘኑልን እያመሰገኑንም በርቱ አይዟችሁ እያሉ እንትን እያሉ ነው፣ እየተባበሩ ነው።
እኔም እላለሁ በርቱ፣ መልካም አዳር።
ማህበረሰቡ በፊት እንደሚያደርገው አሁን ልዩነቱ የ shift ነው፣ የሰዓት ልዩነት ነው። በፊትም እንደሚያደርገው ማህበረሰቡ ያመነጨውን ቆሻሻ በአግባቡ ለይቶም ጭምር የሚበሰብስና የማይበሳብስን ሁሌ ስለምናነሳ ቆሻሻ ለይቶ የሚሰጥ የማህበረሰብ ክፍል ተፈጥሯል። ይህን በዛው መንገድ አጠናክሮ እንዲቀጥሉ፣ ይህን ደግሞ የማያደርጉ አካላት የእነዚህን ሰዎች ስራ ማቃለል መቻል አለባቸው። የምንሰጣቸውን ቆሻሻ ወስደው ነው የቅብብሎሽ ጣቢያዎቹ ላይ በጊዜያዊነት ሲያከማቹ እየለዩ እንዲወገድ የሚያደርጉት። የሚጠቅመውን ነገር እየለዩ የማይጠቅመውን ነገር ይሄን ማቅለል አለብን። የእነሱን ጫና መቀነስ አለብን። ስናስወግድ ከየቤታችን የሚወጣው ቆሻሻ እነሱ ከሚሰበስቡት አንጻር በጣም ውስን ነው። ያችን በአይነቱ ለይተን የምንሰጥበትን ስርዓት ማበጀት አለብን። በምሽትም ሲመጡ ተባባሪ መሆን መቻል አለብን። አሁን እያደረገልን አንዳንድ ቦታ የራሱን መብራት ውጭ ላይ መንገድ ላይ ብቅ አድርጎ የአጥሩ ላይ ግንቡ ላይ የሚያስቀምጥ መንገድ በሩ ላይ አምፖል የማውጣት ስራ እየሰራ ማህበረሰቡ በጨለማ ስራ መስራትም ላይ ችግር ስለሚገጥም እዛ አካባቢ ያለውን የመብራት access ችግር ለመፍታት ማህበረሰቡ በትብብር አምፖሎቹን ውጭ እያወጣ ስራውን እንዲቀል እንዲያደርግ፣ ምክንያቱም እሱን ሊያግዙ ነው እነዚህ ሰዎች በምሽት የሚዞሩት።
አንደኛ እሱ ነው። ሁለተኛ ከመስተንግዶም አንጻር እነዚህ ሰዎች አገልግሎት ነው የሚሰጡት፣ ምንም ሌላ የተለየ ነገር የለም። ለእኔ ብለው ነው የሚሰሩት የሚል አስተሳሰብ ማህበረሰቡ ጋር መሄድ አለበት። Because ልማት ነው የሚሰሩት እነዚህ ሰዎች፣ ከተማውን ነው ጽዱ የሚያደርጉት፣ ምንም ሌላ የተለየ ዓላማ የላቸውም። ይህን ሲሰሩ ሁሉም የህብረተሰብ ክፍል protect ሊያደርጋቸው ይገባል። ለከተማ ጽዳት ነው ማታ ወጥተው ሌሊት የሚገቡትና እዛ አካባቢ የሚታዩ አልፎ አልፎ ችግሮች አሉ። እሱን ሁሉም የህብረተሰብ ክፍል ሊያግዘንና ሊተባበረን ይገባል።
ጽዱ አዲስ በዛሬ ቅኝቱ በጉለሌ ክፍለ ከተማ ተገኝቶ በተለይም የጽዳትና የቆሻሻ አወጋገድ ስርዓቱ ከማለዳ ወደ ምሽት መምጣቱ ምን አይነት አዎንታዊ ገጽታ አለው፣ ህብረተሰቡ በዚህ ላይ ምን አይነት እገዛን እያደረገ ነው የሚሉትንና ሌሎች ሀሳቦችን በማንሳት ቅኝት ስናደርግ ቆይታ አደረግን። እንግዲህ እነዚህ ማህበራት በየቤታችን ዝናብን፣ ብርድን፣ ጨለማን ተጋፍጠው ሲመጡ ሁላችንም እነዚህ ማህበራት በማገዝ ስራቸውን ልናቀል ይገባል። የዛሬ መልእክታችን ነው። የዛሬውን ፕሮግራማችንን በዚህ እናበቃለን። ሳምንት በሌላ የጽዳት ርዕሰ ጉዳይ የምንገናኝ ነው የሚሆነው። ሌሎች የአዲስ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። ቸር እንሰንብት።
ቆሻሻ አውጡ፣ ቆሻሻ አውጡ፣ ቆሻሻ አውጡ።